የተወደዳችሁ ቅዱሳን እንደምን ከረማችሁ? ጌታ ስሙ ለዘላለም የተባረከ ይሁን። ይህ ሳምንት ያው እንደሚታወቀው ብዙ ጥድፊያ፣ ለዚህ ለበዓሉ ዝግጅት በብዙ ጥድፊያ ያሳለፍን ሳምንት ነው። እግዚአብሔር ስሙ የተባረከ ይሁን። አሜን። ከኔ ጋር ናችሁ? አዎ። ይህ የዛሬው ሳምንት I think አንድ እሁድ ከፊት ይቀረናል። እግዚአብሔር ይህንን ዓመት ረድቶን በሰላም፣ በብዙ ደስታ፣ በብዙ ክብር ዓመቱን እንድንጨርስ አድርጓል። እግዚአብሔር ስሙ የተባረከ ይሁን። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን የሚያሳድደን እንዳያገኘን አዳኙ ጣልቃ እየገባ አድኖናል። ስሙ ይባረክ። አለን በሕይወት ዛሬም። ሃሌሉያ። የሚያሳድደን እኛ የምናውቀው ያወቅናቸው አሳዳጆች፣ ኧረ እባክህ አድነን ሊይዘን ነው ብለን ያልናቸውን እግዚአብሔር አድኖናል። ስሙ ይባረክ። ደግሞም ያላየናቸው በረቀቀ በጠላት ስትራቴጂ የሚሰሩ ያላየናቸው እግዚአብሔር ጣልቃ እየገባ ያዳነን እጅግ ብዙ ናቸው። ክብር ለጌታ ይሁን። ቅድም ወንጌላዊ ተክልሽ ሲናገር ስለ ሞተ ልጅ፣ ልጇ ሞቶባት የሌላን ልጅ የሞተውን አስከሬን አቅፋ፣ ነገር ግን ይሄ የኔ አይደለም ብላ ተከራክራ ያስመለሰች ሴት፣ በዚህ ዓመት በእውነት ጠላት ስንት የሞተ ነገር ሊያሳቅፈን ታግሎ ነበር። ስንት ውጣ ውረድ ነበረ። እግዚአብሔር ይመስገን። ክብር ለጌታ ይሁን። እኛም ሕያዋን ነን፣ የእኛም ነገር ሕያው ነው። ለዚህ ጠላት ወስዶብን ሲያበቃ ዝም ወስዶ ብቻ ዝም አይልም። የሆነ የሚናገር ነገር አለ። ከወሰደ በኋላ፣ ከነጠቀ በኋላ አንተ እኮ ባዶ ነህ ይልሃል። ዝም ብሎ እንድትሄዱ፣ በነፃነት እንድትራመዱ፣ አይ የሄደብኝን እንደገና ከሆነ ጊዜ በኋላ አስመልሳለሁ ብላችሁ ዘና ብላችሁ እንድትሄዱ ዝም አይላችሁም። ይነዘንዛችኋል። ንዝንዝ ነው የሚያደርጋችሁ። አንተ እኮ በቃ ባዶህን ነህ። አንተ እኮ ከዚህ በኋላ ተስፋ የለህም። አንተ እኮ ተረስተሃል። አንተ እኮ ተጥለሃል። አንተ እኮ ብቻህን ቀርተሃል። አንተ እኮ ደክመሃል እያለ ያውጃል። ለዛ ዛሬ መልስ መስጠት አለብን። በድጋሚ መልስ እናንተ ጋር የለም ብዬ አይደለም፣ አለ መልስ እናንተ ጋር። ግን በተጨማሪ እንደው እቅጩን የእኛን position ለጠላታችን መንገር መቻል አለብን። Down ሊያደርገን ለሚፈልገው ጠላታችን position ኣችንን መንገር። ማነን እኛ? እኔ ማን ነኝ? አንተ ማነህ? አንቺ ማነሽ? ይሄን position በትክክል ማወቅ አለብን። ለጠላታችን ትልቁ መሳሪያ ያለንበትን ወይም የተሰጠንን position ማወቅ ነው። ያንን position ስናውቅ፣ በ position ኑ ላይ ስንቆም፣ በእሱ አናቱ ላይ መቆማችን ስለሚረጋገጥ ይህንን position ሁል ጊዜ እንድናስብ አይፈቅድም ጠላት፣ እድል አይሰጠንም ጠላት። የሚገርማችሁ አንድ ክፍል ላንብብ። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 9 ላይ ያለውን ክፍል ላንብብላችሁ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ወንዶችና ሴቶች፣ እናንተ የእግዚአብሔር ስም የተጠራባችሁ፣ የእግዚአብሔር ሰራዊቶች፣ የክርስቶስ ወታደሮች እናንተ እንዲህ ናችሁ። እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ጠላት የሚላችሁ አይደላችሁም። ከሳሽ የሚላችሁ አይደላችሁም። ጠላት ሁሌም፣ ከሳሽ ሁሌም ቁንጫ አሳክሎ ነው የሚነግራችሁ። Size ኣችሁን ቁንጫ እንደምታክሉ አድርጎ ነው የሚነግራችሁ። ነገር ግን አይደለሁም። ለተቀበሉት ሁሉ ለሚያምኑ፣ የእግዚአብሔር ለተቀበሉት ሁሉ ግን በልጁ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ምን ተሰጣቸው? ስልጣን ተሰጣቸው። ስለዚህ እኔ ማን ነኝ? የእግዚአብሔር ልጅ ነኝ። የልዑል አምላክ ባሪያ ነኝ። የሰማይና የምድር ገዢ ጌታ፣ የጌታ ልጅ ነኝ። ታዲያ የጌታ ልጅ ሆኜ እያለሁ እንዴት ነው እኔ ቁንጫ ማክለው? ተከስሳችሁ የተከሰሳችሁ ነገር ሊኖር ይችላል። የተነዘነዛችሁበት ነገር ሊኖር ይችላል። አይደለሁም፣ አይደለሁም። እኔ የሰማይና የምድር ጌታ ልጅ ነኝ። ሁሉ ያለው የአምላኬ ልጅ ነኝ። እኔ ማን ነኝ? ክብር ለጌታ ይሁን። ሃሌሉያ። ይሄንን እንንገረው ለጠላት። ስለዚህ ተስፋ እንደሌለው አልፈራም እኔ ስለሞተልኝ ኢየሱስ መድህኔ፣ ከከሳሼ ጋር ተሟግቶልኝ በመስቀል ሞቱ አጸደቀኝ። ሃሌሉያ። በመስቀል ሞት የጸደቅን ነን። ስለዚህ አድራሻችን የተወለድንበት እዚያ መስቀሉ ላይ ነው። አንፈራም ስንል reason አለን። ዝም ብለን አይደለም አንፈራም የምንለው። ድሮ እኔ ልጅ ሆኜ ከብት ያገዳችሁ ከሆነ፣ ያው ማለት የኖርኩበትን ያደግኩበትን ምሳሌ ነው የምነግራችሁ። ሌላ ነገር አላመጣም። በህይወቴ ያለፈውን ነው የምነግራችሁ። እና የሆነ ጉልበተኛ ይመጣል። እስቲ ተደባደቡ ይባላል። በል እስቲ ይታያል ይባላል። ጉልበተኛ ከሆነ አይቼ ያስፈራል። ግን እንደው በቃ በጓደኞቼ ፊት እንትን ላለ ማለት ና እስኪ ይላል። እስኪ ና ሞክር እስኪ። ውስጤ ግን አያችሁ፣ አይደለም፣ አይደለም። አልፈራም ስል አሁን እንዳልፈራ በህይወቴ የተከናወነ ነገር አለ። አልፈራም ስል፣ አልደነግጥም ስል፣ አልጨነቅም ስል አንድ ነገር ሆኗል። በመስቀሉ ላይ የኔ ስራ ተሰርቷል። I have evidence አለኝ፣ evidence አለኝ። አልፈራም የሚልበት ምክንያት አለኝ። Look at this. ይሄው ይመጣል አይደል? ቀስቱን እንዲህ ያደርጋል አይደል? እናንተ ደግሞ ይሄው በሉት፣ አሳዩት ይህንን። ሃሌሉያ! ማምለጫችን ይሄ ነው። ሃሌሉያ! ስለዚህ አልፈራም ስል መረጃው አለኝ፣ የተጨበጠ መረጃው አለኝ። የሚሰራ የህይወት ቃል አለ። የሚሰራ አምላኬ እግዚአብሔር ከኔ ጋር አለ። ሰማያዊ ነኝ አይደለሁ ከዓለም፣ በእሪያ ፊት ዕንቁን አልጥልም። ከማይጠፋ ዘር ተወልጃለሁ፣ አልናወጥም፣ ጌታን ይዣለሁ። ሃሌሉያ! ክብር ለእርሱ ይሁን። በአዲስቷ ሀገር አድራሻዬን ብትጠይቅ፣ የት ነው አድራሻህ ብትል፣ ድምዳሜ ማረፊያ የት ነው ብትለኝ፣ በአዲስቷ ሀገር በኢየሩሳሌም የሚገባባት ሊኖር ዘላለም የርስቴን መያዣ አስጨበጠኝ የክብሩን መንግስት ሊያወርሰኝ። ቤታችሁ አገራችሁ እዛ ነው፣ ያ ነው። ክብር ለጌታ ይሁን። ያ ነው።
ስለዚህ የምንኖርባት ከተማ ደግሞ የፀሐይ ብርሃን አያስፈልጋት፣ በጉ ብርሃኗ ጨለማ ይደፍራት፣ የአልቃሾችን እንባ ያብሳል። አልፋ ኦሜጋ እርሱ ለዘላለም ነግሶ ይገዛል። ሃሌሉያ! እናንተ የእሱ ልጆች ናችሁ። የሚከሳችሁን አትስሙ። ተስማማን? ተስማማን ወይስ ከክስ ጋር ስትላተሙ ልትኖሩ ትፈልጋላችሁ? Sorry፣ እንደምትስማሙ እርግጠኛ ነኝ፣ ድምፃችሁን ስላልሰማሁ እንጂ። ሃሌሉያ! ያስማማናል። ክብር ለጌታ ይሁን። የዛሬው መልእክቴ ርዕሱ እንዲህ ይላል። በመግቢያ የተናገርኩት በጣም ሌላ ነገር ነው። አሁን ደግሞ የመልእክቴን ርዕስ ልንገራችሁ። እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጊ፣ እግዚአብሔርን እንፈልግ። አንተ ጎበዝ እግዚአብሔርን ፈልግ። ይህ ነገር አላውቅም ይሰራል። Okay። አንተ ጎበዝ፣ አንተ ጀግና እግዚአብሔርን ፈልግ፣ እግዚአብሔርን ፈልጊ፣ እግዚአብሔርን እንፈልግ። ሁለተኛ ዜና ምዕራፍ 15 ከቁጥር 1 እስከ 19 ያለውን እኔ በፍጥነት አነባለሁ። እናንተ በማስተዋል ትሰሙኛላችሁ። እንዲህ ይላል። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው፦ አሳ ይሁዳና ቢንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉትም ይገኝላችኋል፣ ብትተዉት ግን ይተዋችኋል። እስራኤልም ብዙ ዘመን ያለ እውነተኛ አምላክ፣ ያለ አስተማሪም ካህን፣ ያለ ሕግም ይኖሩ ነበር። በመከራቸውም ወደ እግዚአብሔር አምላክ ወደ እግዚአብሔር ተመልሰው በፈለጉት ጊዜ አገኙት። በዚያም ዘመን ለሚወጣውና ለሚገባው ሰላም አልነበረም። በምድርም በሚኖሩት ሁሉ ላይ ታላቅ ድንጋጤ ነበረ። እግዚአብሔር በመከራው ሁሉ ያስጨንቃቸው ነበርና ወገን ከወገን ጋር፣ ከተማ ከከተማ ጋር ይዋጋ ነበር። እናንተ ግን ለሥራችሁ ብድራት ይሆንላችኋልና በርቱ፣ እጃችሁም አይላላ። ቁጥር 8። አሳም ይህን ቃልና የነቢዩን የኦዴድን ትንቢት በሰማ ጊዜ ልቡ ጸና። ከይሁዳና ከቢንያም አገር ሁሉ በተራራማውም በኤፍሬም አገር ከያዛቸው ከተሞች ጸያፍን ነገር አስወገደ። በእግዚአብሔርም ቤት ፊት የነበረውን የእግዚአብሔርን መሠዊያ አደሰ። አምላኩም እግዚአብሔር ከእርሱ ጋር እንደሆነ ባዩ ጊዜ ከእስራኤል ዘንድ ብዙ ሰዎች ወደ እርሱ ተጠግተው ነበርና እርሱ ይሁዳንና ብንያምን ሁሉ ከኤፍሬምና ከምናሴም ከስምዖንም መጥተው ከእነርሱ ጋር የተቀመጡትን ሰበሰበ። አሳም በነገሠ በ15ኛው ዓመት በሦስተኛው ወር በኢየሩሳሌም ተሰበሰቡ። በዚያም ቀን ካመጡት ምርኮ 700 በሬዎችና 7000 በጎች ለእግዚአብሔር ሰዉ። በፍጹም ልባቸውና በፍጹም ነፍሳቸው የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ቃል ኪዳን አደረጉ። የእስራኤልንም አምላክ እግዚአብሔርን የሚፈልግ ታናሽ ወይም ታላቅ፣ ወንድ ወይም ሴት ቢሆን የማይፈልግ፣ ይቅርታ፣ የማይፈልግ ታናሽ ወይም ታላቅ፣ ወንድ ወይም ሴት ቢሆን ይገደል ዘንድ ማሉ። ለእግዚአብሔርም በታላቅ ድምፅና በእልልታ በእምቢልታና በቀንደ መለከት ማሉ። በፍጹምም ልባቸው ምለዋልና በፍጹምም ሕሊናቸው ፈልገውታልና እርሱም ተገኝቶላቸዋልና ይሁዳ ሁሉ በመሐላው ደስ አላቸው። እግዚአብሔርም በዙሪያቸው እረፍት ሰጣቸው። ንጉሡም አሳ እናቱን መዓካን በማምለኪያ ዐፀድ ጣዖት ስላደረገች ከእቴጌነቷ አዋረዳት። አሳም ምስሏን ቆረጠ፣ ቀጠቀጠው፣ በቄድሮንም ወንዝ አጠገብ አቃጠለው ይላል። መዝሙር በቅንፍ 105ን እናነብና ወደ ዋናው ሀሳባችን እንሄዳለን። እኔ አነባለሁ። ቁጥር 3፣ I think ከላይ ጀምሬ ላንብብ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉ ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። ኢሳይያስ ምዕራፍ 55 ቁጥር 6 ላይ ያለውን ሐሳብ አነባለሁ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛውም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ይላል። እግዚአብሔርን ፈልግ፣ እግዚአብሔርን ፈልጊ፣ እግዚአብሔርን እንፈልግ። ስለ ፍላጎት ስናነሳ ከተፈጥሯችን፣ ሰው ሆነን ከመፈጠራችን ጋር ተያይዞ ፍላጎት የሚባል ነገር የኔ ፍላጎት፣ በእኔ ውስጥ ያለ ፍላጎት በገዛ መንገዴ እንድራመድ ያደርገኛል። አንዳንዴ ያ ፍላጎት ያልፍና እሱ ይነዳኛል፣ እሱ ይመራኛል፣ አንዳንዴ control ያደርገኛል ፍላጎት። ስለዚህ በሁሉም ሰው ውስጥ ምን አለ? ፍላጎት አለ። የተለያየ ፍላጎት አለ። የኔ ፍላጎት ሌላ ነው። የወንጌላዊ ቢኒ ፍላጎት ሌላ ነው። በዚህ መልኩ የተለያየ ፍላጎት አለው የሰው ልጅ። የሰው ልጅ ከዚህ ፍላጎት አንዱን ያነሳና ይሄንን ነገር ፈልጌያለሁ ብሎ በቁርጠኝነት ያሳድደዋል። ያንን ነገር ለማድረግ፣ ያንን ነገር ለመውረስ፣ ያንን ነገር የገዛ የራሱ ለማድረግ የሚያስፈልገውን ስትራቴጂ ሁሉ ተጠቅሞ፣ የሚያስፈልገውን ገንዘብ ሁሉ ወጪ አድርጎ፣ ጊዜውን ተጠቅሞ ያንን ነገር ይይዛል፣ የራሱ ያደርጋል። አሁንስ አገኘሁት ይላል። ድንገት ደግሞ አያውቅም። ድንገት ሌላ ፍላጎት ብቅ ይልበታል። ያንን አሳዶ ይዞ ሲያበቃ አሁንስ በቃኝ ሲል፣ አሁንስ ማረፌ ነው ሲል፣ ድንገት ሳያውቀው ሌላ ፍላጎት ደግሞ ፈንቅሎ ይመጣና እንዴ ይሄ እኮ አለ፣ ማሳደድ አለብህ ይላል። መሮጥ አለብህ ይላል። ሰውየው አያቅም። ድንገት ይነሳና እንደገና ጉዞ ይጀምራል። እንደገና ያሳድዳል። እንደገና ይከታተላል። እንደገና ጉልበቱን ያፈሳል፣ ጊዜውን ያባክናል፣ እውቀቱን ያባክናል። ብሎ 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 ይይዛል። አሁንም ያዝኩት ይላል፣ ማረኩት ይላል፣ የገዛ የራሴ አረኩት ይላል። ይልና መቀመጫው ላይ አረፍኩ ሲል ሌላው ፍላጎት ደግሞ ፈንቅሎ ይመጣና ኧረ አልጨረስክም፣ ይሄም እኮ ደግሞ አለ ይለዋል ይላል። ከልጅነት በልጅነቱ ይላል አደግልና በወጣትነቱ በሰዓቱ ዘመን ላይ ይላል ያሳድዳል። ደግሞም ይቀጥላል።
በጎልማሳነቱም የሚያሳድዳቸው በወጣትነቱ ያሳደዳቸውን ነገሮች ሳይሆን ሌላ ነገሮች ናቸውና እነሱን ደግሞ አዲስ ሆኖ ማሳደድ ይጀምራል። ይላል፣ ይሮጣል፣ ይላል፣ ይደክማል፣ ይላል፣ ላቡን ያንጠፈጥፋል፣ ይላል፣ አያርፍም፣ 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 አያርፍም። ጥቁሩ ጸጉር ነጭ ይሆናል። አሁንም አላረፈም። ማሳደድ ላይ ነው። ይዛለው ባይ ነው። ማንን? ፍላጎትን። ምን ብሎ? እረካለሁ ብሎ፣ እረካለሁ። ስለዚህ እንዲህ ስል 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 በተዘጋ በር ሲሮጥ ሲከፍተው ሲገባ፣ የሚቀጥለውን ሲከፍት ሲገባ፣ የሚቀጥለውን ሲከፍተው ሲገባ ዝም ብሎ ይሄዳል። መጨረሻ አይደመደም የለ፣ እድሜው ሲያበቃ ነፍስ ኧረ በቃኝ እኔ ወደ አምላኬ ላቅና ስትል ስጋ ደግሞ ወደ አፈሩ ይመለስና ታሪክ ያበቃል። እንደዚህ እንደሆንን እንኖራለን እንዴ? አንኖርም። ጉልበታችን እየደከመ ቅድም በውስጣችን ግሎ የመጣውን ፍላጎት ያንን ጥያቄ ለመመለስ አቅም እያጣን እንሄዳለን። ጉልበታችን እየደከመ ይሄዳል። ይል ይልና እንዳልኳችሁ ሩጫው ይጠናቀቃል። ስለዚህ ስለ ፍላጎት በጣም ጠቢብ የሆነው ጠቢቡ መሪ ሰለሞን በብዙ ጥበብ ተጠበብኩኝ አለ። በብዙ በቃ እውቀትን ለማግኘት ገሰገስኩ አለ፣ አወቅኩ አለ፣ መረመርኩ፣ ተረዳሁ፣ ግን ከንቱ ነው። አሁንም አውቄ አልጨርሰውማ፣ በቃ ከንቱ ነው አለ። ደግሞም ቀጥሎ ሀብትን አከማቸው አለ። ባገኘሁት እውቀትና ጥበብ አልረካሁም፣ አልበቃኝም ይልና ደግሞም ሀብት መሰብሰብ ጀመርኩኝ አለ። ብዙ ሀብት አከማቸው አለ። ዞር ብዬ ሳየው ነፍሴ አሁንም አልረካችም አለ። ብሎ ብሎ መክብብ ምዕራፍ 9 ከቁጥር መክብብ ምዕራፍ 12 ላይ ከቁጥር 9 እስከ 14 ባለው ክፍል ሰው ሆይ አለ ጠቢቡ ሰለሞን፣ አንተ ሰው፣ አንተ ሞኙ ሰው፣ አንተ የምትለፋው የምትደክም ሰው፣ ምኞትህን ለመያዝና ፍላጎትህን ለማሟላት ለመርካት ፎይ ለማለት ፈልገህ ድንጋይ የምትፈነቅል ሰው ስማኝ፣ አንድ ጊዜ ቆም በልና ስማኝ አለ። እንዲህ አለ፣ እኔ ደክሜ አይቻለሁ፣ ሁሉም ነገር ከንቱ ነው አለ። ከንቱ ነው። ግን አንድ ነገር አለ፣ ተስፋ የሚሰጥ አለ፣ የሚያሳርፍ አለ። ጥያቄ ጠይቀኸው አላውቅም የማይል አለ። ሰው ሆይ ሞኝ አትሁን። አንድ ጥያቄን የሚመልስ አለ፣ እረፍት የሚሰጥ አለ፣ የሚያረካ አለ፣ የሚያሳርፍ አለ። ወደ እርሱ ዞር በል ይላል። የሚያሳርፍህ እግዚአብሔርን መፍራትና ትእዛዙን መጠበቅ ነው። የሚያሳርፍህ እሱ ነው። ሌላ አያሳርፍህም። ሌላ አይሸሽግህም። ሌላ አይሰውርህም። ሌላው አይደብቅህም። ሌላው ታማኝ አይደለም። የራስህ ነገር እንኳን አንተ ለራስህ አንተ ራስህ ታማኝ አይደለህም። የሚሻልህ እግዚአብሔርን መታዘዝ፣ ማምለክ፣ በእርሱ መታመን፣ በእርሱ መደገፍ እሱ ነው። በፍቅሩ ውስጥ መኖር እሱ ያሳርፍሃል፣ እሱ ያረካሃል። በመገኘቱ ውስጥ መኖር እሱ ያረካሃል። ከእርሱ ጋር ህብረት ማድረግ፣ አለመለየት፣ እሱ ያረካሃል። ያኔ ታርፋለህ። ምን ስትሆን? ከእግዚአብሔር ጋር ስትሆን። ስለዚህ በዚህ ባነበብነው ክፍል እግዚአብሔር እንዴት የእግዚአብሔር መገኘት ምን ምን ነገሮችን እንዳመጣ ትንሽ ነገሮችን ልጠቃቅስና ጨርሳለሁ። ጠቢቡ ሰለሞን እንዲህ ካለን፣ ንጉሱ ሰለሞን እንዲህ ካለ፣ እግዚአብሔርን ቤተ መቅደስ የሰራ የዳዊት ልጅ እንዲህ ካለ፣ እኔና እናንተስ? እግዚአብሔር ይህንን ጥያቄ እንጠይቃለን። ይህንን ጥያቄ ላንሳላችሁ። እግዚአብሔርን መፈለግ ከምን ይጀምራል? Okay፣ እንስማማለን፣ ተስማምተናል። አሁን እግዚአብሔርን ልንፈልግ ተስማምተናል። ግን ከምንድን ነው የሚጀመረው እግዚአብሔርን መፈለግ? እግዚአብሔርን መፈለግ የሚጀመረው ጸያፍን ነገር ከህይወት በማስወገድ ነው። ንስሐ በመግባት ነው። ነህምያ በአርጤክስስ ቤት እያለ የኢየሩሳሌምን መፍረስ ሰምቶ በአባቶቹ አምላክ ፊት አያሌ ቀናትን በጾምና በጸሎት ያሳልፍ ነበር። ስለዚህ ምን ይል ነበረ? እኔና አባቶቼ የሰሩትን በደል፣ በአንተ ላይ ያመፅነውን፣ አንገዛም ያልነውን፣ አንከተልም ያልንህን የአባቶቼን በደል፣ የኔን ትውልድ በደል ይቅር በል ብሎ በንስሐ ነው የጀመረው። እግዚአብሔርን መፈለግ የሚጀምረው በንስሐ ነው። ከሄድንበት በመመለስ ነው። ቤታችንን በማጽዳት ነው። ህይወታችንን በማጽዳት ነው። በነገራችን ላይ የኑሮ style ኣችን የብዙዎቻችን ካልሆናችሁ ችግር የለም እኮ፣ ይህ ሰውዬ ምን ማለቱ ነው እንዳትሉኝ፣ ካልሆናችሁ ችግር የለም። ግን የኑሮ style ኣችን አንዳንድ ነገራችን የካናዳን ነው የሚመስለው። የኢትዮጵያን የኑሮ style ረስተናል። ከኢትዮጵያ ኑሮ style አንዱ የማስታውሰው ሁላችንም ቀን በዋልንበት ውለን ወደ ቤት ስንመጣ እናቴ ሁሉ ሰው መግባቱን፣ እንስሳት መግባታቸውን check ታረግና በሩን ትዘጋለች። ይሄ ሰዓት አሁን የሚጸለይ ሰዓት ነው። የጌታን ስም የምንጠራበት ሰዓት ነው። ማለዳ ወፍ ከመንጫጫቱ በፊት ይነቃሉ። አባቴና እናቴ ይነቁና ይቀሰቅሱናል። ተነሱ ዘምሩ ይባላል። ይዘመራል፣ ይጸለያል። ቀኑ ለእግዚአብሔር አደራ ይሰጣል። እንዲህ የምታደርጉ ወገኖች የላችሁ ማለት አይደለም። ለምሳሌነት ይችን ብቻ ማንሳቴ ነው። ሌሎች ብዙ የተለያዩ የወረስናቸው፣ ከውጭ ያመጣናቸው፣ ከእኛ ጋር ከመክረማቸው የተነሳ እንደውም የራሳችን የሚመስሉ ብዙ ባዕድ ነገሮች ቤታችን ውስጥ፣ ህይወታችን ውስጥ፣ ጓዳችን ውስጥ አሉ። ስለዚህ ይሄን በማጽዳት ይጀመራል። እግዚአብሔርን መፈለግ ህይወትን በማጽዳት፣ ራስን በመቀደስ፣ እንደ ሰው style ሳይሆን፣ እንደ አገሩ system style ሳይሆን፣ እንደ እግዚአብሔር ቃል ፈቃድና ትእዛዝ adjust ማድረግ ያስፈልጋል። ያን ጊዜ እግዚአብሔር ይገኛል። ያን ጊዜ እግዚአብሔር ይመጣል። ሲጠራ አቤት ይላል። ኤልያስ ምንድን ነው ያደረገው? መሰዊያውን ቀድሞ ምን አደረገ? ሰራ። ፈርሶ የነበረውን መሰዊያ። በዚህ ክፍልም እንዳነበብነው መሰዊያው ተበላሽቶ ነበር። መሰዊያውን ምን አደረገ? አሳ አደሰው ይላል። መታደስ አለበት። በታደሰ ህይወት ላይ እግዚአብሔር ሊመጣና መልስ ሊሰጥ አይቸግረውም። የኤልያስ አምላክ ኤልያስ እነዛ ረጅም ሰዓት ሲጮሁ ኤልያስ ጥቂት ቃል ነው የተናገረው።
እሳቱ ከሰማይ ወረደና መስዋዕቱን በላ። ምን ስለሆነ? መሰዊያው ስለተስተካከለ። መሰዊያችን እግዚአብሔር በቤታችን እንዲገኝ፣ እግዚአብሔር በሕይወታችን እንዲገኝ፣ የእግዚአብሔር ፈቃድ በሙላት እንዲከናወን መሰዊያችን ሊስተካከል ይገባል። አለበለዚያ መሰዊያ ሳይስተካከል ምንም አናመጣም። በኢሳይያስ ላይ ባነበብነው ክፍል ምንድን ነው የሚለው? እግዚአብሔርም በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛውም ሐሳቡን ይተው። ያን ጊዜ እግዚአብሔር ይገኛል። ያን ጊዜ እግዚአብሔር ይመጣል። እንፈልጋለን ወይ እግዚአብሔርን? እግዚአብሔር እንዲመጣ እንፈልጋለን ወይ? የእግዚአብሔር አብሮነት በእኛ ሕይወት፣ በእኛ ቤት፣ በእኛ ውስጥ እንዲገኝ እንዲገለጥ እንፈልጋለን ወይ? ቤታችን እየጸዳ ይሁን። ሕይወት ትጽዳ፣ ሕይወት ትጥራ። ጎትተን ያመጣናቸውን ወደ ቄድሮን ወንዝ ወስደን እናቃጥላቸው። መጥራት ይሁን፣ መስተካከል ይሁን። አባጣ ጎርባጣው ይቅና፣ ይቅና። እግዚአብሔርን እንፈልገው፣ በሕይወት እንኖራለን። በሕይወት መኖር ትፈልጋላችሁ? የተገባላችሁ ቃል ኪዳን እንዲፈጸምላችሁ ትፈልጋላችሁ? እግዚአብሔር ቃል ኪዳኑን ከእናንተ ጋር የገባውን ቃል ኪዳን እንዲፈጽም እንዲከናወን እንፈልጋለን። ቤታችን ይጽዳ፣ ሕይወት ይጥራ። ስንዴውን ከእንክርዳዱ እንለየው፣ ይለይ፣ አይቀላቀል። በእውነት በዚህ ከተማ፣ በእውነት በዚህ ምድር፣ በእውነት በዘመናችሁ እግዚአብሔር ከእናንተ ጋር እንዲሆን ትፈልጋላችሁ? እንፈልጋለን። እንግዲያውስ ሕይወት እንደ ቃሉ ይሁን። እግዚአብሔር ሲገኝ፣ እግዚአብሔር ሲመጣ የሚሆነውን ትንሽ ነገር ደግሞ እንይ። የእግዚአብሔር መገኘት ጽኑ ያደርጋል። ጽኑዓን እንድትሆኑ ያደርጋል። ምንም አይኑራችሁ፣ ማንም አይኑራችሁ፣ ግን ስትታዩ ኦኦ ይሄ ሰውዬ ጽኑ ነው ያስብላል። ጠላት ሲያያችሁ እናንተን አይደለም የሚያየው፣ ከእናንተ ጋር ያለውን ቀድሞ ያያል። ግያዝ ማየት አልቻለም ነበረና ኤልሳ ጸለየለት፣ አይኑ ተከፈተ። ከዚያ በኋላ ኦኦ ለካስ ከነሱ ጋር ካለው ይልቅ ከኛ ጋር ያለው ይበልጣል አለ። ሃሌሉያ! እግዚአብሔር አብሮ ሲሆን፣ እግዚአብሔር ሲገኝ ሚዛን ይከብዳል። ያላችሁበት atmosphere ኡ ከባድ ነው። እንዲሁ penetrate አድርጎ ማንም መግባት አይችልም። መቼ? እግዚአብሔር ከእናንተ ጋር ሲሆን፣ እግዚአብሔር ከኛ ጋር ሲሆን። ጽኑ። የቆሬ ልጆች እንዲህ አሉ፣ ሰማይ ምድር ቢነዋወጥ፣ ሌላውን ነገር ተውት እንዴ፣ ይሄ ምድር እኮ የቆማችሁበት ነው። ይሄ ቢናወጥ፣ ይሄ አንተ እንዲህ ቢል እኮ ከባድ ነው። አይደለም ይሄ ብቻ፣ ሰማይ ባለበት ደግሞ ቢናወጥ፣ የምናያቸው እነኛ Rocky Mountains ታላላቆቹ ወደ ባህር ልብ ቢወሰዱ እንኳን አንፈራም አለ። ለምንድን ነው እንደዚህ ማለት የቻሉት? እግዚአብሔር አዳኛቸው ጣልቃ ገብቶ እንደሚታደጋቸው ስለሚያውቁ። በድፍረት ሰማይ ምድር ቢነዋወጥ አንፈራም ማለት ቻሉ። ጽኑ ያደርጋል። ምን? የእግዚአብሔር አብሮነት። ኑሮ ያታግላል። የእግዚአብሔር አብሮነት ጽኑ ያደርጋል። ፈተና አለባችሁ። የእግዚአብሔር አብሮነት ጽኑ ያደርጋል። ትግል አለ። የእግዚአብሔር አብሮነት ጽኑ ያደርጋል። የምትፈሩት ነገር አለ። የእግዚአብሔር አብሮነት ጽኑ ያደርጋል። ብቻ እርሱ አብሮኝ ይሁን።
ብቻ እርሱ አብሮኝ ይቁም። ሺህ ከሚሰለፍ አንዱ እሱ ከኔ ጋር ይሁን። የእግዚአብሔር መምጣት እንዲህ ያደርጋል። ስትታይ ምስኪን ትመስላለህ፣ አላዋቂ ትመስላለህ። የጠቢባን አባት እግዚአብሔር ግን ያንተ ጥበብ ነው። ሃሌሉያ! የእግዚአብሔር መኖር እንዲህ ያደርጋል። እግዚአብሔር መኖር ሌላው ደስታን ይሰጣል። እግዚአብሔር ቤታችሁ ካለ ፍሪዳ ይኑር በቤታችሁ። ደረቅ ቂጣ በልተን ደስ ይለናል። እነዚህ ምንድን ናቸው? እነዚህ ነካ አድርጓቸዋል እንዴ? ደረቅ ቂጣ በጎመን እየበሉ፣ ጅባ አንድ ሰሌን ላይ እየተኙ፣ ተጋፍተው ተጋፈው አምሶላ ለብሰው እያደሩ እንደው አደባባይ ላይ ሲወጡ ይዘምራሉ፣ ፊታቸው ያብረቀርቃል። ምን አለ፣ ምን ሆነው ነው እነዚህ ይባላል። የኔ አምላክ ጓዳንና ገበናን የሚሸፍን፣ ሄይ ሃሌሉያ! እርሱ ስላለ ከእርሱ መኖር የተነሳ ኃያል ነኝ። ከእርሱ መኖር የተነሳ ተጽዕኖ አለ በእኔ ዙሪያ። ከእርሱ መኖር የተነሳ ስትናገሩ ትደመጣላችሁ። ከእርሱ መኖር የተነሳ ለምስክርነት ስትፈልጉ ታማኝ በምድር ቢፈለግ ጴንጤ ነው ይባላል። እኔ በልጅነቴ የሰማሁትን ነው የምነግራችሁ። ስልጣን ሊሰጥ ቢፈለግ ጴንጤ ታማኝ ነው። የእግዚአብሔር አብሮነት፣ እግዚአብሔር አብሮ መኖር። ዘመን ያስፈራችኋል። እግዚአብሔር ካለ ይታለፋል። ምን ይሁን የሚያስፈራን? ምን ይሁን ድምፁን የሚያሰማባችሁ? ድምፁን አጉልቶ የሚያሰማ ምን ይሁን? እግዚአብሔር ካለ በድል እናልፋለን። ስለዚህ ደስታ አለ እግዚአብሔር ካለ። እግዚአብሔር ባለበት ቤት ደስታ ነው። ምንም ምድራዊ ነገር ባይኖርም እግዚአብሔር ካለ የልብ ደስታና እረፍት በዚያ አለ። ክብር ለጌታ ይሁን። እግዚአብሔር ካለ ለሌሎች የሚታይ፣ ከእናንተ ጋር እግዚአብሔር እንዳለ ለሌሎች ይታያል። እግዚአብሔር ቀድሞ በቤታችን፣ ቀድሞ በሕይወታችን ካለ እግዚአብሔር ከእናንተ ጋር መኖሩ ለሌሎች ይታያቸዋል። ይሄ ሰውዬ ይባላል። ይሄ ሰውዬ ምስጢሩ ምንድን ነው ይባላል። የእግዚአብሔር አብሮነት ከዚህ የተነሳ ሌላውን ይስባል፣ ሌላውን ያመጣል። እግዚአብሔር ከእናንተ ጋር ከመሆኑ የተነሳ አንድ ነገር ሆኗል። ጠረናችሁ ተቀይሯል። ቃላችሁ ተቀይሯል። አድራሻችሁ ተቀይሯል። አስተሳሰብ ተቀይሯል። ስለዚህ ይሄ የተቀየረው ማንነት ብዙዎችን ይስባል፣ ብዙዎችን ያመጣል፣ ብዙዎችን ይማርካል፣ ብዙዎችን ወደ እግዚአብሔር መንግስት ያስገባል። ምን? የእግዚአብሔር ከእናንተ ጋር መሆን፣ የእግዚአብሔር ከእኛ ጋር መሆን። መዓዛው ልዩ ነው። እግዚአብሔር አብሮት ያለው ሰው ይሸታል። ጥሩ መዓዛ፣ ማራኪ መዓዛ አለው። ብዙዎችን ይሰበስባል፣ ያመጣቸዋል፣ ይጠራቸዋል። ይሄ ማንነት አለን ወይ ነው ጥያቄው። ወይስ እንደ ማንም ሚዛናችን ቀሎ ቸፍ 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 ቀለን? ሶሪ፣ ይቅርታ አድርጉልኝ። ማያቸው ሁሉ በጣም ነው የሚቀሉብኝ አገሩ ላይ ሶስም በጣም ነው የሚቀሉብኝ። ለምን? እግዚአብሔር ስለሌላቸው። በሌላ ወገን አዝንላቸዋለሁ፣ እጸልይላቸዋለሁ። በእውነት ነው የምላችሁ። በከንቱ ነገር ይደክማሉ፣ ደስታን ለማግኘት ይጥራሉ፣ ነገር ግን ፈቀቅ አይሉም። ሕይወታቸው በሁከት የተሞላ ነው፣ በጭንቀት የተሞላ ነው። አምላኬ ሆይ አንተ እንዴት አይነት አምላክ ነህ? ሁሉ ነገር አላቸው፣ ነገር ግን መታወቂያቸው ሁከት ነው። እንዴት አይነት አምላክ ነህ እላለሁ። እኔን ምስኪኑን ሰው ስትረዳኝ፣ አንተን እንዳውቅ ዓይኔን ስትገልጥ፣ በቤቴ አንተ ስትውል ስታድር፣ በትንሹ ጎጆዬ ላይ ለእኔ ሰላምንና እረፍትን ደስታን ሰጥተህ በረፍት የምታኖረኝ ጌታ አንተ እንዴት አይነት አምላክ ነህ እላለሁ። ሃሌሉያ፣ ስሙ ይባረክ። የእርሱ አብሮነት በሰላም ያኖረኛል። በሰላም እውላለሁ፣ በሰላም አድራለሁ፣ የሰላም እንቅልፍ እተኛለሁ። ለምን? እግዚአብሔር ከኔ ጋር ስላለ። የእግዚአብሔር ቃል ሲናገር ጨርሻለሁ። የእግዚአብሔር ቃል ሲናገር እንዲህ ይላል፣ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ቁልፉ እኮ እኛ ጋር አለ። የምንፈልጋቸውን በሮች መክፈት የሚያስችል ቁልፍ ተሰጥቶናል። አስቀድማችሁ ሌላውን ነገር ሁሉ ትታችሁ የእግዚአብሔርን መንግስት ጽድቁን ፈልጉ። የምትፈልጉት ሁሉ እናንተን ፈልጎ ይመጣል። በዚህ ከተማ ላይ እንደ ቤተ ክርስቲያን የእግዚአብሔር ክብር በዚህ እንዲገለጥ እንፈልጋለን። እግዚአብሔርን እንፈልገው። እግዚአብሔርን እንፈልገው። በሕይወታችን እግዚአብሔር እንዲሰራ፣ ሕይወታችን ልዩ መዓዛ እንዲኖረው እንፈልጋለን። ወደ እግዚአብሔር እንቅረብ። እግዚአብሔርን እንፈልገው። ሰልፍና እንቆቅልሽ፣ ጥያቄ፣ ውጣ ውረድ አለብን። እግዚአብሔር መልስ ይሆናል። እግዚአብሔርን እንፈልገው። እግዚአብሔርን ፈልጉ ትጸኑም አላችሁ፣ ትጸናላችሁ። ነፋስ ቢመጣ፣ ጎርፍ ቢመጣ፣ መከራ ቢመጣ በመሰረቱ ላይ ጸንታችኋልና ያልፋል፣ ታልፋላችሁ። ጽኑ ኃያል መሆን እንፈልጋለን። እግዚአብሔርን እንፈልገው። 2018 አልፏል፣ ጨርሰናል። አሁን ደግሞ 2019 አለ። ባለፈው በጸሎት ቀን ወንጌላዊ ቢኒ የሚመጣው January ምን ይዞ እንደሚመጣ አናቅም አለ። ስለዚህ ጸሎት ያስፈልገናል። እንደውም ቃል በቃል ልንገራችሁ፣ እከካም January ሊመጣ ይችላል። እከክ ይዞብን ሊመጣ ይችላል። ስለዚህ እግዚአብሔር እንጸልይ፣ ወደ እግዚአብሔር ፊት እንቅረብ። ያው ይገባችኋል አይደል? ብዙ ነገር ይዞ ይመጣል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ነው የሚለው የእግዚአብሔር ቃል። ስለዚህ አዲስ ዓመት እግዚአብሔር ሁሌም እንዳቀዳጀን ነው። ጌታ ስሙ ይባረክ። አዲሱን ዓመት ግን ከማን ጋር እናልፋለን ነው ጥያቄው። ከማን ጋር እንጓዛለን ነው ጥያቄው። አዲሱ ዓመት የድል የበረከት እንዲሆን እንፈልጋለን። እግዚአብሔርን እንፈልገው። በግል ሕይወታችን እግዚአብሔርን እንፈልገው። በቤታችን እግዚአብሔርን እንፈልገው። በዚህ ስንመጣ እግዚአብሔርን እንፈልገው። እግዚአብሔርን በመፈለግ የተጠማን እንደሆነ እግዚአብሔር ይገኛል። እግዚአብሔር ሲገኝ ደግሞ እግዚአብሔር በተገኘበት አደባባይ ላይ የሚሆን ክብር ሁሉ ይሆናል። የሚሆን ነገር ሁሉ ይሆናል። መቼ? እግዚአብሔር ሲገኝ። እግዚአብሔር ካለ ሁሉ አላችሁ። ስለዚህ አዲሱን ዓመት ስንጀምር ከእግዚአብሔር ጋር እንጀምር። በግል፣ በትዳራችን፣ በቤታችን፣ በሕይወታችን። ሚስት እግዚአብሔርን ፈልጊ፣ ባል እግዚአብሔርን ፈልግ። አንቺ ፊላደልፊያ ለሚቀርሽ ዘመን እግዚአብሔርን ፈልጊ። እንደ ቤተ ክርስቲያን፣ እንደ እግዚአብሔር ሕዝብ እግዚአብሔርን እንፈልግ። አንድ ተጨማሪ አንድ ነገር ብቻ ልንገራችሁ። ያቺ ሴት ረሃብ የምትባል ሴት ሰላዮች፣ ሙሴ የላካቸው ሰላዮች ወደ ቤቷ ሲገቡ የተናገሩትን ልንገራችሁ እና ልጨርስ። ያለችውን ከባህር ከወንዙ ማዶ እዛ እያላችሁ፣ የት? እዚህ መጥታችሁ ሳይሆን፣ ዛሬ እኔ ቤት ገብታችሁ ሳይሆን፣ እዛ ማዶ እያላችሁ የሆነውን ነገር ሰማንና እዚህ ጋር ያለነው ማንም ሰው ጉልበት የለውም፣ ጉልበት አልቀረለትም። እነዚህ ሰዎች ሲደርሱ እኛንም ይበሉናል ብለን እጃችንን ሰጥተናል። ይሄ የተረጋገጠ ነው። ስለዚህ ስትገቡ ቤቴንና የአባቴን ቤት አደራ አለች። የት እያላችሁ? እዛ እያላችሁ።
2019 ከመግባቱ በፊት እዚህ ጋር ያለን አመቱ ላይ ያለ ማንኛውም ነገር ኦኦ እየመጡ ነው እንዲለን እግዚአብሔር እኛ ጋር ይሁን። እግዚአብሔርን መፈለግ ይሁንልን። ገና ከመድረሳችሁ፣ ገና ቦታውን አድራሻውን እግዚአብሔር የወሰነውን፣ እግዚአብሔር የፈቀደውን፣ እግዚአብሔር ያቀደላችሁን ገና ቦታውን ከመድረሳችሁ በፊት ቦታው አውቆ ስለ እናንተ እንዲናገር እግዚአብሔር ከእናንተ ጋር ይሁን። ይሄ ነው እኮ በቃ። እግዚአብሔር ካለ እኮ ጥያቄ እኮ የለም። በቃ እግዚአብሔርን ማምለክ ነው እንጂ ሌላ ነገር እኮ የለም። እረፍት ትፈልጋላችሁ? እረፍት እንፈልጋለን። እግዚአብሔርን እንፈልገው። ምክንያታችሁን ማስታወሻችሁ ላይ ጻፉ። ይሄ አለብኝ፣ ይሄ አለ፣ ይሄ አለ፣ ይሄ አለ፣ ይሄ አለ በሉ። በሉና ምክንያቶቻችሁን በእውነት በታማኝነት next year ምናልባት ጌታ እድል ከሰጠኝ እጠይቃችኋለሁ፣ ወይም ሌሎች አገልጋዮች ይጠይቋችኋል። ጻፏቸው። ያሉባችሁ ነገር አንድ ሳታስቀሩ 100ም ይሁን 1000 ማስታወሻ ደብተራችሁ ላይ አስፍሩና ቁጭ አድርጉት። እግዚአብሔር ሆይ እኔ አሁን አንተን ነው የምፈልገው በሉት። በቃ አንተን ነው የምፈልገው። አንተን ሲፈልግ አንተን የሚፈልገው ምክንያቴ ቤት እንድትሰጠኝ አይደለም፣ መኪና እንድትቀይርልኝ አይደለም፣ የጎደለውን እንድትሞላልኝ አይደለም። አንተ የምትፈለግ አምላክ ስለሆንክ፣ አንተ የምትፈለግ አምላክ ስለሆንክ፣ የምታዋጣ አምላክ ስለሆንክ፣ ቤት መቀየር አላዋጣኝም። ባንክ ላይ account መሙላት አላዋጣኝም። መማሬ ብዙ መሄዴ አላዋጣኝም፣ አላሳረፈኝም። አይቼዋለሁ። ለዚህ ሁሉ የምታሳርፈኝ አንተ እንደሆንክ ስላወቅኩ ያንተን ስም በቃ ልጠራ መጣሁ፣ ላመልክህ መጣሁ በሉት። በየቀኑ አምልኩት ጌታን። አንተን ፈልጋ ያለ reason ከበሽታ ለመፈወስ ብቻ አይደለም፣ ጥያቄያችን እንዲፈታ ብቻ አይደለም። እግዚአብሔር እግዚአብሔር ስለሆነ ይፈለጋል። እግዚአብሔር እግዚአብሔር ስለሆነ ይመለካል። ስለዚህ ሌሎች reason ኦቻችንን ትተን በታማኝነት በእግዚአብሔር ፊት ስንሆን እርሱ ይገኛል። እርሱ ሲገኝ ደግሞ እርሱ ባለበት ቦታ የሚሆን ነገር ሁሉ በቤታችሁ ይሆናል፣ በሕይወታችሁ ይሆናል። መቼ? እግዚአብሔር ሲገኝ። ስለዚህ የሚያዋጣን እግዚአብሔርን መፈለግ ነው። ጌታ ይባርካችሁ።